ሰላም፣ እንዴት ናችሁ ቤተሰቦቼ? በዓል እንዴት ነበር? እኔ እግዚአብሔር ይመስገን ደህና ነኝ። በጣም ቆንጆ ነበር እኔ ጋር። ለዛሬ አሪፍ የሚጥሚጣ አዘገጃጀት ይዤላችሁ ቀርቤያለሁ። መጪው መስቀል ነው። ሚጥሚጣ በጣም ያስፈልገናል ለብዙ ነገር። ስለዚህ ቆንጆ ሚጥሚጣ አብረን እንሰራለን ብዬ አስቤያለሁ። አብራችሁኝ ቆዩ። በመጀመሪያ ቆንጆ ሚጥሚጣ እንገዛለን፣ እንደዚህ ነጭ ነጭ ያልበዛበት። ከዛ አጥበን አድርቀን ብናዘጋጀው ጥሩ ነው። ግን እንደዚህ እንደኔ ጊዜ ከሌላችሁ በጨርቅ ጠረግ ጠረግ አድርጋችሁ አቧራውን ከላዩ ላይ ፀሐይ ላይ አስጥታችሁ መጠቀም ትችላላችሁ። እንደዚህ እኔን ግማሽ ኪሎ ሚጥሚጣ ነው የገዛሁት። እኔ ለግማሽ ኪሎ ሚጥሚጣ ኮሰረት አንድ የቡና ሲኒ ትልቁን፣ ኮረሪማ ከሁሉም በዛ ማለት አለበት 2 የቡና ሲኒ በትልቁ የተጠቀምኩት። ነጭ አዝሙድ እና ጥቁር አዝሙድ ከዚህ በፊት ለሌላ ነገር አጥቤ ያዘጋጀሁትን የተረፈኝን ነው። ከሁሉም መጠኑ በጣም ማነስ አለበት። ሁለት ሁለት የሾርባ ማንኪያ የሚሆን ነው የተጠቀምኩት። ሩብ ኪሎ ጨው ነው የተጠቀምኩት። ከሩብ ኪሎም ትንሽ ቀረት አድርጌለታለሁ። እናንተ እንደሚጥሚጣችሁ ብዛትና መጠን እያያችሁ መጨመርና መቀነስ ትችላላችሁ። ግን ስትጠቀሙ ኮረሪማ ከሁሉም በለጥ፣ ቀጥሎ ኮሰረት፣ ጥቁር አዝሙድ እና ነጭ አዝሙድ አነስ አነስ እያደረጋችሁ መጨመር ትችላላችሁ። ጨው ባይበዛ ጥሩ ነው፣ ከለሩን በጣም እንዳያነጣብን። ጨውም እኔ መጥኜ ከዚህ በፊት ተጠቅሜ አሪፍ የሆነልኝን ነው የማሳያችሁ። ስለዚህ እነዚህን አንድ ላይ ደባልቄ ፈጨዋለሁ ማለት ነው። ይኸው እንደዚህ ቆንጆ አድርጌ ፈጭቼ በወንፊት አጥርቼ አስገብቼዋለሁ። አሁን ወደምናስቀምጥበት እቃ ጨምረዋለን ማለት ነው። ከለሩም በጣም ነው የሚያምረው፣ ጣዕሙ ደግሞ wow ነው። እኔ ቀምሼ አጠገቤ ስላለ ሽታው መዓዛው በጣም ነው እንትን የሚለው። ለግማሽ ኪሎ ሚጥሚጣ የተጠቀምኩት ቅመም አሪፍ ነው። ጣዕሙን ቆንጆ ከለሩንም አሪፍ አድርጎታል። ለምንፈልገው ለክትፎም ለምንፈልገው ለተለያየ ነገር መጠቀም እንችላለን። አሁን መጪውም መስቀል ነው። ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ በጣም ነው የማመሰግነው። መጪው መስቀል ነው። መልካም በዓል፣ መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ቻው።